እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መምህራችን ቀሲስ ኃይለማርያም መርጌታ፣ ላእካነ ምስጢር ዲያቆናት፣ በአጸደ መቅደሱ የምታገለግሉ እንዲሁም አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም የእግዚአብሔር ቤተሰቦች፣ የመንግስተ ሰማያት ምሳሌ የምትሆኑ ሕፃናት ሁላችሁ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ይህችን ቀን ይህችን ሰዓት ወዶና ፈቅዶ በእድሜያችን ላይ ጨምሮልን እንድናመሰግነው በቤቱ እንድንገኝ ቅዱስ የሆነ ክቡር የሆነ ቅዱስ ሥጋውን ክቡር ደሙን እንድንቀበል ስላደረገን ስለማይነገር ስጦታ ሁሉ ስሙ የተመሰገነ ይሁን። የእናታችን የድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ስማቸው የተመሰገነ የከበረ ከፍ ከፍ ያለ ይሁን። እንግዲህ እንደምታስታውሱት በዚህ እቅዶቻችንን ስናስተዋውቅ ከዚህ በፊት አንዱን ሳምንት ከአራቱ እሁድ ሰንበታት አንደኛው ሳምንት ላይ በተለየ ጉዳይ ላይ ወይም ደግሞ ሕዝበ ክርስቲያኑ ያስፈልገዋል በሚል በሆነ ርዕስ ላይ ከዕለቱ ወንጌል በተለየ መልኩ ትምህርቶችን እናዘጋጃለን በሚል እዚሁ ባጸደቅነው ባቀረብነው እቅድ መሰረት በተከታታይ በብዙ አባቶች ስትማሩ ቆይታችኋል። ዛሬ ደግሞ አንደኛውን ሳምንት ለእኛ ያስፈልጋል ተብሎ የታመነበትን አንድ ጉዳይ እንማማራለን ማለት ነው። ሁለት ወይ ሶስት ነገሮችን ነው የምጠይቀው። የመጀመሪያው ሀሳባችሁን ሰብስባችሁ እንድታዳምጡን፣ የሕፃናቱንም ጩኸት ያለውንም ችግር ተረድታችሁ አይምሯችሁም ሀሳባችሁም እዚህ እንዲሆን ነው። ከዛ ውጭ ውጭ ላይ ኮሪደር ላይ ያላችሁ ሁሉ ያለውን ቦታ ተጠቅማችሁ ወደ ውስጥ እንድትገቡና screen ላይ የሚታየውንም ነገር እንድትሰሙ፣ ይህንንም እባካችሁ የተወሰናችሁ ደግሞ ብታስተባብሩልን፣ አንድ የአቤልን ላስቸግር ወደ ውስጥ እንዲገቡ ማለት ነው። ምክንያቱም በዓይናችንም በጆሮአችንም እንዲገባ ለማድረግ ነው screen ኑ ላይ ሀሳቡ የሚቀርብበት ምክንያት። በሶስተኛ ደረጃ የምንማረው ስለ ቤተ ክርስቲያን ስለምንሰጣቸው ምዕመናን ስለሚሰጡት ስጦታ፣ ምዕመናን ስለሚያቀርቡት የቤተ ክርስቲያን ስጦታ ነው የምንማረው እና ርዕሱ ምን ይላል ስታዩት ሰባቱ ስጦታዎች ነው የሚለው እና ስለዛ ስለሆነ የምንማረው ዓላማው ትምህርቱን እንድናውቀው ነው። እና ብዙ ጊዜ አንድ ትምህርትን ስንማር ይሄን ምክንያት ይሄን ትምህርት የምማርበት ምክንያት እንዲህ ለማለት ተፈልጎ ነው፣ እንዲህ ለማለት ነው ብለን ትርጉም የምንሰጠውና አይምሯችንን የምንደፍነው ከሆነ ትምህርቱን ለማስገባት ይከብደናል። ስለዚህ የምናውቀውን ነገር በሙሉ እናወጣና እናስቀምጥና ባዶ አድርገን ራሳችንን ብናውቅም እንማርና ከተማርን በኋላ ደግሞ ያን ለመተግበር ይል ትምህርቱ ጠቅሟችሁ ደግሞ ይህንን መተግበር የምትችሉት ደግሞ በይፋ የታዘዙ ነገሮች ስለሆኑ አስረዳለሁ። ይሄን ነገር እያደረግኩ ነው ብላችሁ በሌላ ጊዜ እንደው ብትነግሩኝ በጣም ደስ ይለኛል። ይሄ አላስገድድም፣ ግን ምዕመናን የሚማሩት ትምህርት ምን ያህል ጠቅሟቸዋል የሚለውን ማወቁ አንድ ጥሩ ነገር ነው አይደል? ስለዚህ ይሄን ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሰባቱ ስጦታዎች የሚለው እንግዲህ ምዕመናን እናንተ መጥታችሁ ለቤተ ክርስቲያን ከምትሰጧቸው ስጦታዎች ሲመደቡ ወደ ሰባት ክፍል ነው የሚኖራቸው። በቤተ ክርስቲያን ለእግዚአብሔር የምንሰጣቸው ስጦታዎች ስንት አይነት ስጦታዎች አሉ ይላል። እነኚህ ስጦታዎች ሲተነተኑ ሰባት ናቸው። እስቲ አብረን እናንብባቸው። የመጀመሪያው ምን ይላል? አይነበብላችሁም፣ እኔ አብራችሁ ከራቃችሁ አስራት ይላል። ሁለተኛው በኩራት በሉ። ሶስተኛ ቀዳሚያት፣ አራተኛ መባ፣ አምስተኛ ምጽዋት፣ ስድስተኛ ስለት። ግቡ መቀመጫ አለ። ስለት ግቡ፣ ውጭ ያላችሁ ግቡ፣ መቀመጫ አለ። እዚህም ጋር አለ፣ አጠጋግታችሁ መቀመጥ ትችላላችሁ። ሰባተኛ ዝክር ወይም መታሰቢያ ልንለው እንችላለን። ብፅዓትን ብለን ልንመድበው እንችላለን። ሰባቱ ምን ምንድን ናቸው? አስራት። እስቲ አንድ ላይ እንበል። አስራት። ያው የእናንተ ተሳትፎ ነው ዛሬ። አስራት፣ በኩራት፣ ቀዳሚያት፣ መባ፣ ምጽዋት፣ ስለት፣ ዝክር ወይም መታሰቢያ፣ ብፅዓት የሚለውንም አንዳንዶች እዚህ ይመድቡታል። እንግዲህ በቤተ ክርስቲያን ለእግዚአብሔር የምንሰጣቸው ስንት አይነት ስጦታዎች አሉ? ሰባት አሉ። ሰባቱ ምን ምንድን ናቸው? ባጭሩ እንገባለን ወደ ውስጡ ላይ። የመጀመሪያው አስራት ነው ያልነው። አስራት ማለት ከ10 አንድ ማለት ነው። ከ10 ከምናገኘው 10 ብር አንዱ የማን ነው? የእግዚአብሔር ነው። በኩራት ማለት ከተወለደው ማህፀን ከከፈተው የመጀመሪያው ለእግዚአብሔር ነው። እሱም ከእንስሳትና ከሰው ማለት ነው።
ለእግዚአብሔር ምን ማለት እንደሆነ እንሄድበታለን። ቀዳሚያት ማለት ደግሞ ተዘርቶ ከደረሰው እህል የመጀመሪያው ለማን ይሰጣል? ለእግዚአብሔር ይሰጣል። መባ ማለት ደግሞ ምዕመናን ለቤተ ክርስቲያን የሚያመጡት ዕጣኑ፣ ዘቢቡ፣ ጧፉ፣ ምንጣፉ፣ ገንዘብም ሊሆን ይችላል። ምዕመናን የሚሰጡት ስጦታ ምን ይባላል? መባ ይባላል። ምጽዋት ማለት ለተቸገረ የሚደረግ ወይም የርኅራኄ ስራ ማለት ነው። ይህንን ምን ማለት እንደሆነ አብራራለሁ። ስለት ማለት ደግሞ ለእግዚአብሔር ቃል መግባት ማለት ነው። ዝክር መታሰቢያ ማለት ደግሞ የቅዱሳኑን አስቦ መዘከር ማለት ነው። የምታውቁት ነው። አሁን እነዚህ ስጦታዎች በሁለት ይከፈላሉ። በሁለት የሚከፈሉት እንዳፈጻጸማቸው ነው። ምንና ምን ተብለው ይከፈላሉ? ምዕመናን የፈቃድ ስጦታና የሕግ ወይም ግዴታ ተብለው። የፈቃድ ስጦታ እዚህ ላይ ሲገለበጥ ሲጻፍ screen ኑ ላይ ያለው ተሳስቷል። ስለዚህ እኔ እየተነተንኩ ነግራችኋለሁ። እንዳለ ነው ኮፒ። ሁለቱ ግራና ቀኝ ያለው ተገለባብጦ ነው የተጻፈው። አሁን ለመቀየር ስለማይመች ነው። ገብቷችኋል? የሕግ የተባለው የታዘዘ፣ በሕግ የታዘዘ እንድናደርገው የተፈለገ ማንኛውም ክርስቲያን እንዲሰጥ የታዘዘው በሕግ የታዘዘው ምን ምንድን ናቸው? አስራት፣ በኩራት፣ ቀዳሚያት፣ ስለት። በጣም ጥሩ። በፈቃድ ደግሞ ወደው ምዕመናን የማይገደዱበት ነገር ግን ከፈቀዱና ከወደዱ ብቻ የሚሰጡት ተጨማሪ በረከትን ረድኤትን ለማግኘት የሚሰጡት ደግሞ መባ፣ ምጽዋት፣ ዝክርና ስለት ነው። ስለት ለምን ሁለቱም ጋር እንደሚመጣ እናያለን። ስለዚህ አሁን የምናየው የፈቃድ ስጦታ የሚባሉት ነው። እስካሁን ግልጽ ነው አይደል? ትምህርት ነው፣ ስብከት ስላልሆነ ወደፊት እየሄድኩ ነው የሚሄደው ሰዓት ለመጠቀም። የፈቃድ ስጦታ የምንለው መካከል የመጀመሪያው ምንድን ነው? መባ ነው። መባ ማለት ያልነው ምንድን ነው? ዕጣን፣ ጧፍ፣ ዘቢብ፣ መገበሪያ፣ ማንኛውም እናንተ ለቤተ ክርስቲያን ይጠቅማል ብላችሁ በራሳችሁ ተነሳሽነት አምጥታችሁ የምትሰጡት በሙሉ ምንድን ነው? መባ ተብሎ ይጠራል። በግድ አይደለም፣ በማስገደድ አይደለም፣ በማስጨነቅ አይደለም። ነገር ግን ምን ይደረግ ችግር ስለሚይዝ ምን ስለሚል እንደምታዩት ልማድም ሆኖ ታቦት ሁሉ ቆሞ ምዕመናን እንግዲህ ታቦት የያዙት ካህን ስለደከማቸው እባካችሁ ምዕመናን ስጡ እየተባለ ምዕመናን እንዴት ታቦት ቆሞ እኛ እንጨክናለን ብለው ተገደው እንዲሰጡና ተጨንቀው እንዲደረጉ ይደረጋል። ይሄ ካለው ችግር የተፈጠረበት ነው። ከመፍረዳችን በፊት ቅድም ብያለሁ፣ ስንሰማ ለምንድን ነው ይሄ የሚባልበት የሚለውን እንዳተረጉሙ ካለው ችግር ነው እንጂ ምዕመናን እንዲሰጡ መባ የሚፈለገው ምንድን ነው? ወደውና ፈቅደው እንዲሰጡ ነው። ስለዚህ ታቦት በሚወጣበት ሰዓት ምዕመናን እልል እንዲሉ፣ እንዲያመሰግኑ፣ እንዲዘምሩ፣ እንዲሳሉ፣ እግዚአብሔር እንዲያመሰግኑ እንጂ አውጥተው ሳንቲም እንዲሰጡ አልነበረም ዓላማው። ግን ችግሩ ስላስገደደና ይሄ ነገር ስለመጣ ብቻ አሁን ይሄ ሲባል በሉ ታቦት ወጥቶ ነገ ትለምናላችሁ ብላችሁ አመፅ እንድታስነሱ revolution አይደለም። ገብቷችኋል? ወደ ትክክለኛው መንገድ ብንመጣና በግድ የተባሉትን ስጦታዎች ብንሰጥ በፈቃድ ያለው ላይ ይሄ ነገር አይፈጠርም ነበር ማለት ነው። እና ግን መጽሐፍ ቅዱስ ምንድን ነው የሚለውን እንይ። ዘጸአት 25 ቁጥር 2 ላይ ተመልከቱ። ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። ለሙሴ ነው የሚነግረው። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበል። ምን ከሚያደርግ? በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ። ልቡ ሳይፈቅድ አንተ ወስደህ ልትሰጠኝ አትችልም ከሰው። እንደገና ደግሞ በገዛ እጁ ማፈቅዶ ነው መስጠት ያለበት። ራሱ ሰውየው ከሱ ተቀበልና አምጣ ነው የሚለው። ስለዚህ መባ የፈቃድ ስጦታ ነው። ግልጽ ነው አይደል? ገንዘብ ሊሆን ይችላል፣ ጧፍ ሊሆን ይችላል፣ ዘቢብ ሊሆን ይችላል። ለቤተ ክርስቲያን የሚያስፈልገውን ሁሉ ወዳችሁ ፈቅዳችሁ የምትሰጡት እናንተ ናችሁ። አንዱ ይሄ ነው። ሁለተኛው ምጽዋት ነው። የፈቃድ ታስታውሳለህ? የፈቃድ አለ፣ መባ አለ፣ ምጽዋት አለ። ምጽዋት አሁን ምጽዋት ሲል አይምሯችሁ ላይ የሚመጣው ምንድን ነው? እስኪ መጀመሪያ ሙዳየ ምጽዋት አይደል? አሁን ቅዳሴ ካለቀ በኋላ ሙዳየ ምጽዋት ዞር አይደል? ከተታችሁ አይደል? የሚገርማችሁ እናንተ አሁን ይሄንን ለማን የሰጣችሁት? ለእግዚአብሔር አይደል? ምጽዋት ለእግዚአብሔር የሚሰጥ ለቤተ ክርስቲያን የሚሰጥ ገንዘብ አይደለም። በቤተ ክርስቲያናችን ስርዓት ይሄም ችግር ያመጣውና ያበላሸው ነው። ቅድም ነው ያልኩት፣ መለወጥ እንኳን ባንችል እውነታውን ተረድተን ተምረን እንድንሄድ ነው። ምጽዋት የተባለው በግድ ይሄም ያው በግድ አይደለም፣ ታቦት አስቁመን የምንለምነው አይደለም። ለእግዚአብሔርና ለቤተ ክርስቲያን አይደለም የሚሰጠው። የሚሰጠው ለማን ነው? በፈቃድ በቸር ርኅራኄ ሰዎች ለተቸገሩ የሚሰጡት ነው። ምጽዋት ማለት ትርጉሙ ይሄ ነው። ለተቸገረ ሰው የሚሰጥ ነው። ምንድን ምጽዋት? እስቲ መጽሐፍ ቅዱሳዊ ማስረጃ እንመልከት። ፍትሐ ነገሥታችን የምንተዳደርበት መጽሐፍ ምን ይላል? ምጽዋትስ ከርኅራኄ ወገን ነው። ሰው በገንዘቡ ምጽዋትን ለሚሹ ሰዎች የሚያደርጉት ርኅራኄ ነው። ከመራራት ለሰው ምን ይሰጣል? ምጽዋት ይሰጣል። ምሳሌ 9:19 ቁጥር 17 ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። እኛ ለእግዚአብሔር ገንዘብ አንሰጠውም፣ ለእግዚአብሔር አበደር ነው ይባላል። አሁን አንድ ሀብታም ጓደኛችሁ ሀብታም ጓደኛችሁ ለድሃ እንዳትረዱ ደግሞ ብላችሁ እንዳተረጉሙት። ግን አንድ ሀብታም ጓደኛችሁ የሆነ ቦታ ነኝና ብር ተቸግሬያለሁ እባክህ እስቲ ይሄንን ብር አስገባልኝ ቢላችሁና ብትሰጡት ሲመልስላችሁ እንደው አመሰግናለሁ ላረክልኝ የሚልና ጨምሮ ይሰጣችኋል አይደል? እግዚአብሔር እናበድረዋለን ማለት እግዚአብሔር የሚጎልበት ሆኖ አይደለም። እግዚአብሔር ቅድም እንደተነበበው ወንጌሉ ላይ ሰማይ ምድር የሚታዘዙለት፣ ነፋሳት የሚታዘዙለት የሁሉ አስገኛ አምላክ ነው። ምን ሊያደርገው ገንዘቡንስ? እግዚአብሔር ለእግዚአብሔር ያበድራል የሚለው እግዚአብሔር መልሶ ለእኛ እንዲከፍለን ለድሃው ስናዝን በድሃ ውስጥ ማንን ስለምናየው ነው? እግዚአብሔርን ስለምናየው ይላል እኮ መጽሐፍ ላይ። ስትገባ ወደ ቤተ ክርስቲያን፣ አሁን እዚህ ስለማያጋጥማችሁ ነው እንጂ ጓሮ በር ላይ ወድቆ ያለውን ድሃ ረግጠኸው አልፈህ ሄደህ እዚህ ውስጥ ያለው ጽዋ ውስጥ እኮ እግዚአብሔርን ክርስቶስን አታገኘውም ይላል። ተመልከቱ፣ ክርስቶስን አታገኘውም፣ በር ላይ ጥለኸው ሄደዋል። እና ለድሃ የምንራራውና የምንሰጠው ነገር ምን ይባላል? ምጽዋት ይባላል። ፍትሐ ነገሥታችን ምጽዋት አምላካዊ ብድር ናት፣ ይቺውም የምትረባ የታመነች ንግድ ናት፣ ይቺውም ዳግመኛ ወዶ እስኪወስዳት ድረስ ብልህ ሰው ከፈጣሪው ከእግዚአብሔር ዘንድ የሚያኖራት ናት። ለድሃው ስትሰጡ በማን ዘንድ ነው የምታከማቹት ገንዘባችሁን? በእግዚአብሔር ዘንድ ነው። መልሳችሁ ምን የምታደርጓት? የምትቀበሏት ናት። ስለዚህ ሙዳየ ምጽዋት ይሄ ከሆነ ሙዳየ ምጽዋት ብለን የምንሰበስበው ለምንድን ነበረ ታዲያ? በቤተ ክርስቲያን ሕግና ስርዓት ሆኖ በሉ ሙዳየ ምጽዋት ውስጥ ከተቱ ምዕመናን ሲባል ለምንድን ነበር የምንከተው? የምንከትበት ምክንያት ምዕመናን ከኛ ከክርስቲያኖች መካከል አንድ ሰው ይቸገራል፣ የሚበላው የሚጠጣ ያጣል። የዛ ሰዓት መጥቶ አሁን ምጽዋት ሀሳቡ ገብቷቸዋል። ግለሰብ ቢቸገር ትሰጣላችሁ፣ ወደ ከኔ ጋር ናችሁ። ሙዳየ ምጽዋት ግን ስንል በሙዳየ ምጽዋት ደረጃ ስናወራ ግን አንድ ሰው መጥቶ እናንተን ቢጠይቃችሁና ብትረዱት ተቸግሬያለሁ፣ ምበላው አጣው፣ ምለብሰው አጣው ቢላችሁ ከሰጣችሁ በኋላ ወይ ምን ይታወቃል እኔ አብልቼ እኔ አጠጥቼ ደግሞ ትሉና የሰጣችሁትን ሰይጣን ይነጥቃቸዋል። ያም ደግሞ ሰው እከሌ ረድተውኝ፣ እሳቸው ረድተውኝ፣ እሷ ረድታኝ ይልና ስታጠፉ አይገስጻችሁ፣ እውነት አይናገር፣ እድሜ ልኩን እናንተ ጋር እህ እንዳለ ይኖራል። ሃይማኖቱንም እኮ ሊክድ ይችላል ይህ ሰው። ይሄ እንዳይፈጠር አባቶቻችን ምን አደረጉ? እንደዚህ አታርጉ፣ ሰብስቡና ከሰበሰቡ በኋላ የተቸገረውን በካህናቱ ስለሚያውቅ እንግዲህ በሰበካ ጉባኤ ነው የሚሰራው። አሁን በቃለ ዓዋዲ በመጣላችሁ ይሄንን በጎ አድራጎት ክፍል የሚባል አለ። ይሰበሰብና የተቸገረውን ስለሚያውቅ ያኛው ይረዳበታል። የተቸገረው ማረዳኝ ይላል። የተረዳው ድሃ እግዚአብሔር ረዳኝ። የረዳውን ያውቃል አያውቅም አይደል? ሰብስቦ ነው የሰጠው። የረዳውም ለማን እንደሰጠ አያውቅም አይደል? ያኛውም ሳይታበይ ያኛውም ሳይሳቀቅ የረዳውንም ደግሞ እግዚአብሔር ሳያስቀርበት እግዚአብሔር ስለሚያውቅ ድሃው ይረዳል አይረዳም? ምጽዋት ይሄ ነበር ዓላማ። አሁን እኛ ጋር ይሰበሰብና ይሄ ገንዘብ ለምን እንጠቀምበታለን? ድሆችን ለመርዳት መቼም አትሉኝም። ለቤተ ክርስቲያን ኪራይ፣ ለካህናት ደሞዝ፣ ለአገልግሎቱ ማስኬጃ፣ ለቤተ ክርስቲያን ሕልውና ማስኬጃ አይደል? ለምንድን ነው ይሄ የሚሆንበት? የሚገባውን ለቤተ ክርስቲያን መስጠት ስላልቻልን፣ የሚገባው ምለው ምን እንደሆነ እመጣበታለሁ። በሕግ የታዘዘው እሱን መስጠት ስላልቻልን ቤተ ክርስቲያን የድሆቹን ገንዘብ እየወሰደች እየበላች ነው ያለችው። ለድሃ የሚሰጠው ብፁዕ አባታችን ዝክረ ነዳያን ብለው አቋቁሞ ለመጀመሪያ ጊዜ መርህ የሚሆነው በእውነት በብዙ ይናገራሉ። እያንዳንዱ ሊቀ ጳጳስ በሌላው ቤተ ክርስቲያን ምን አለው? ድሆችን የሚረዳበት የራሱ የተቋቋመ ድርጅት አለ። ለካህናትም እንደዛ ነው፣ ድሆች እንዲረዱ ማለት ነው። ነገር ግን እኛ ጭራሽ እንኳን ድሆችን ልንረዳ አይደለም። እውነት ለመናገር ይሄ የመጀመሪያው ፈርቀዳጅ ስራ የተሰራው እዚህ ነው። ዝክረ ነዳያን የሚል የሰማ ነው በአውሮፓ ውስጥ፣ አሁን ወደ አሜሪካን ድረስ የሰፋው። እንደው ዝም ብሎ ለማድነቅ አይደለም፣ ስለማይደረግ የመጣውን ገንዘብ በሙሉ ወስደን ለምን ስለምንጠቀምበት ለቤተ ክርስቲያን። ቅድም እንዳልኳችሁ ይህ ሲባል በሉ ሙዳየ ምጽዋቱን ለድሃ አርዱ ብላችሁ ደግሞ አመፅ እንድታስነሱ አይደለም። ለምን ብትሉ እኛ የሚገባውን ብንሰጥ ይሄ ለምኖች ይውል ነበረ? ለድሆች ይውል ነበረ። ምን ምን አየን? መባን ምጽዋትን አየን። በጣም ጥሩ። ሶስተኛው የፈቃድ ስጦታ ስለት ነው። ስለትም በምንድን ነው የሚሰጠው? በፈቃዳቸው አይደል የምትሳሉት? በኋላ ስንመጣ ግን ስለትን በሕግ ውስጥ ከተነዋል። ለምን? ከተሳልን በኋላ ምን ስለሆነ ግድ ስለሚሆን፣ መጀመሪያ በፈቃድ ትሳላለህ፣ በኋላ ደግሞ ለማን እንሰጣለን? መስጠታችን ምን ይሆናል? ግድ ይሆናል። አንዳንድ ሰዎች ስለት ተስለው አይሰጡም። በነገራችን ላይ በቤተ ክርስቲያን ውስጥም እንሳላለን። ይሄ ከምጽአት ጋር የምታገናኝ እንዲህ እንሰጣለን እንዲህ እናደርጋለን እንልና እንተዋለን። ምን ይለናል መጽሐፍ ቅዱስ ዘዳግም 23:21 ላይ ከኔ ጋር ናችሁ? ለአምላክ ለእግዚአብሔር ስለት በተሳልክ ጊዜ አምላክ እግዚአብሔር ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አትዘግይ። መጀመሪያ እኳ ለመሳል ይሻላል አይደል እንዴ? ከተሳልክ ግን ምን ማድረግ አለብህ? መክፈል አለብህ፣ ቃል ገብተሃልና። ዘዳግም ወረድ ይልና እዛው ጋር በአፌ የተናገርከውን ለአምላክ ለእግዚአብሔር በፈቃድ ተስልሃልና ከከንፈር የወጣውን ታደርግ ዘንድ ጠብቅ ይላል።
አንዳንድ ሰዎች ስለት ስንሳል እንደ አቅማችን እንደምንችለው ነው መሳል ያለብን። አይታችኋል። ድንጋይ ተሸክሜ ቤተክርስቲያን እዞራለሁ የሚል አለ። እዛ ከአቅሙ በላይ ደግሞ የማያያዝ የሚሳሉ ሰዎች አሉ። እንደው በጣም የሚገርምም አለ። አይጥ ይዤ እመጣለሁ የሚል አለ። ቁንጫ ይዤ እመጣለሁ ብሎ የሚሳል አለ። የማይቻል የማይቻል የማይመስል ነገር እግዚአብሔርን እኮ በነገራችን ላይ ስለታችንን ሲሆንልን ነው የምንሰጠው፣ ከመሆኑ በፊት ነው። ከመሆኑ በፊት አምነን እንድንሰጥ ነው ቤተክርስቲያን የምታስተምረው። ለምኛለሁ፣ ባይሆንም ያ ነገር እግዚአብሔር ስላልፈቀደ እኔ ግን ስለቴን ተቀብሎኛል፣ ልመናዬን ተቀብሎኛል ብለን እንድንሰጥ ነበር። ስለዚህ ስለት የፈቃድ ነው። ከሰጠን በኋላ ግን ምን ይሆናል? ግዴታ ይሆናል። መክብብ 5:4 ብዙ ነው ያለው ስለ ስለት፣ አንዱ ብቻ ልጨምርላችሁና ሰነፎች ደስ አያሰኙትምና ስንፍና ነው ተስሎ አለመክፈል። ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻልህ ነበር ይላል። እንዲህ ከመሆን ይጠብቀን አምላካችን። እስቲ ስንት አየን ለምዕመናን? ሶስት አየን አይደል? ምን ምን ንገሩኝ፣ ከረሳችሁ ትርጉም የለውም። መባ፣ ምጽዋት፣ ስለት። እግዚአብሔር ይስጥልኝ። ከዛ የታወቀ ነው። ዝክር መታሰቢያ ነው። ይህ የጻድቁን መታሰቢያ ለመውሰድ ነው። ማቴዎስ 10:41 ላይ ነው። ነቢይን በነቢይ የሚቀበል የነቢይን ዋጋ ይወስዳል ነው። አቡነ ተክለ ሃይማኖት ናቸው ዛሬ ብላችሁ በእሳቸው ስም ቀዝቃዛ ውሃ ለድሃ ጠጥታችሁ እሳቸው ዘመናት የተጋደሉበትን ምግባር ለእናንተ እግዚአብሔር ይሰጣቸዋል። ለምን ብሎ የሚከራከር እኮ አይኖርም አይደል እንዴ? ምን ይሳነዋል እግዚአብሔር? ጻድቁም እኮ ለምን አይሉ እኛንን ለምን እኔ ለፍቼ ለምን እሱ ያገኛል ምን ነው እንጂ የእሱን የእኔን ድካም ለእሱ ስጠው እኮ ነው። ስለዚህ ይሄንን በምንችለው እናደርጋለን። ይሄም የፈቃድ ነው። ስለዚህ የፈቃድ ስጦታዎች እነኚህ ናቸው። የሕግ ስጦታዎች ወደሆኑት እንሄድና በአንዱ ላይ እናተኩራለን። የሕግ እያንዳንዱ ክርስቲያን ሊያደርግ የሚገባው ካላደረገ ግን ኃጢአት በደል የሚሆንበት አስራት፣ ቀዳሚያት፣ በኩራት ናቸው። ስለት ግን ቃል ከተገባ በኋላ ባይደረግ ነው በደል ኃጢአት የሚሆነው። ስለዚህ ሶስቱን እናያለን። ከሶስቱ አንዱ ላይ ነው የምናተኩረው። ለምን በኩራት ከተወለደ ሁሉ የመጀመሪያውን መስጠት በኦሪቱ የነበረ ሂደት ነበረ። አሁን ግን የሁሉንም ክርስቲያን ለቤተ ክርስቲያን አገልጋይ እንዲሆን በሐዲስ ኪዳን ስለምንሰጥ በዛ መልኩ ነው የምናየው። የራሱ የሆነ ትርጉም አለው። አንድያ ልጁን ክርስቶስ ለእኛ ላከልን፣ የመጀመሪያውን የመጀመሪያውን ስጡኝ እያለ በኦሪቱ ያለማመደን አንድያ ልጁን ልኮ ሊያድነን ስለፈለገ ነው። ቀዳሚያቱም ይሄ የመጀመሪያውን እህል አምጥቶ ለቤተ ክርስቲያን መስጠት ነው። እንግዲህ ገበሬ የሚያደርግ እንዲህ ሰው እህል የዘራ ሰው ካለ ማለት ነው። ይሄን ምዕመናን እንዴት አድርገው አንዳንዴ ይፈጽሙታል? ስራ ይዘው የመጀመሪያ ደሞዛቸውን የሆነ የጀመሩትን ለቤተ ክርስቲያን እሰጣለሁ ይላሉ። ለምሳሌ ብዙ ልጆች ኖሯቸው አሁን እንኳን በእውነት ዘመኑ እኛ ካልሰነፍን በስተቀር ነው እንጂ ብዙ ልጆች ይኖራቸውና እንደ ሁሉንም ልጅ አስተምሬ ስለማልችል ይሄኛው ነጋዴ ሊሆን ይችላል፣ ይሄ ሐኪም ሊሆን ይችላል፣ ይሄ ኢንጂነር ሊሆን ይችላል፣ ይሄኛው ደግሞ የቤተ ክርስቲያን አገልጋይ እንዲሆንልኝ የቤተ ክርስቲያን ትምህርት ልኬ በጀት መድቤ እንዲማር አደርጋለሁ ብለው ለአገልግሎት እንዲያደርጉታል። በአሁን ሰዓት ግን መቼም ልጆችን ላስተምር ቢል ማንም ምን እንትን የሚል የለንም አይደል? መንገዱ አይጠፋም እኛ ካልሰነፍን በስተቀር። ስለዚህ በጣም በሰፊው የምናየውና የሚቀመጠው ምንድን ነው የሚቀረን? አስራት ነው። አስራት ማለት ከአስሩ ስንት ነው? አንድ ማለት ነው። ይሄ ህግ ከአስሩ አንድ፣ ከ10 ብር ቢኖረን ገቢያችን 1 ብር ለእግዚአብሔር እንድንሰጥ ነው። 100 ብር ቢኖረን ስንት እንድንሰጥ ነው? 10። 1000 ብር ቢኖረን 100 ብር ሊኖረን ይሄን ልንሰጥ ነው። ይሄ በህግ ይሄ ይኸውላችሁ በሐዲስ ኪዳንም ጌታችን አምላካችን መድኃኒታችን ክርስቶስ መጥቶ ወንጌል ከተሰበከ በኋላ በሕገ ኦሪትም በብሉይ ኪዳኑ እንዲሁም ደግሞ ሕግ ባልነበረበት በሕገ ልቦና ጸንቶ የኖረ ሕግ ነው። በቤተ ክርስቲያናችን ሶስት ሕጎች አሉ። ሕገ ልቦና፣ ሕገ ኦሪት፣ ሕገ ወንጌል። ሕገ ልቦና የምንለው ለምሳሌ ቃየል አቤልን ሲገለው አትግደል የሚል ተጽፏል እንዴ? ሳይጻፍ ግን መግደል ኃጢአት መሆኑን በልባቸው ምን ያውቃሉ? እንዲያውቁ ሆነዋል። በሕግ ልቦና የምንለው መጽሐፍ የሚባለው የመጣው ከሙሴ በኋላ ነው። በልብ ግን ኃጢአት የዛ ጊዜ አስራት መክፈልን በሕግ ልቦና እግዚአብሔር አስተምሯል። ይሄን ያህል ከባድ የሆነ ትእዛዝ ነው፣ ሕግ ነው ማለት ነው። ሕገ ኦሪት ማለት ደግሞ ከሙሴ በኋላ መጽሐፍ ተጽፎ የመጡትን ነው የምናወራው። አዲስ ኪዳን ደግሞ እንግዲህ ከክርስቶስ መምጣት በኋላ ያለው ነው። ይሄ በሶስቱም ሕግ አስራት በኩራት የተጀመረው በሕገ ልቦና፣ በሕገ ኦሪትም በሕገ ወንጌልም ነበር። ይሄን ከየት አምጥተህ ነው የምትናገረው? መጽሐፍ ቅዱሳዊ ማስረጃ አለው ወይ? ወይስ እኛ አስራታችንን እንድንሰጥ ነው ካላችሁ እንደማትሉ ተስፋ አደርጋለሁ። ዘፍጥረት በሕገ ልቦና መጽሐፍት ሳይጻፉ ምን ነበር ካለ የሳሌም ንጉሥ ኦሪት ዘፍጥረት 14 ቁጥር 18 እስከ 20 መልከ ጼዴቅ እንጀራና ወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር፣ ባረከው። አብርሃምም ይላል። አብርሃም ከመገረዙ በፊት አብርሃም ነበር ስሙ። ከዛ በኋላ አብርሃም ነው። ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችን በእጄ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራት ሰጠው። መልከ ጼዴቅ የሚባል የኢየሱስ ክርስቶስ ምሳሌ የሆነ ካህን ሆኖ የተሾመ በኦሪቱ እንደነበር ታውቃላችሁ። ይሄ አብርሃምን አገኘውና ድል ነስቶ ሲመጣ ለአብርሃም ምን ሰጠው ይላል? አኮቴት ህብስትና እንጀራ ሰጠው። መልከጼዴቅ የካህናት ምሳሌ፣ እንጀራ መስጠቱ የቅዱስ ቁርባን ምሳሌ፣ አብርሃም ደግሞ መቀበሉ ምዕመናን መቁረባቸው ምሳሌ። አብርሃም አስራትን ሰጠው ይላል። በምን ሰጠው? ካለው ንብረት ሁሉ በሙሉ አንድ አስረኛው የማን ነው አለ? ያንተ ነው ብሎ ሰጠው። ምዕመናን ካላችሁ አንድ አስረኛው የእግዚአብሔር ነው ብላችሁ እንድትሰጡ በሕገ ልቦና የሕግ ነበር። ያዕቆብ አባታችን ከዛ በኋላ በኦሪቱ ያዕቆብ እንዲህ ብሎ ስለተሳለ 28 ከ20 እስከ 22 ዘፍጥረት፣ እግዚአብሔር ከኔ ጋር ቢሆን በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልኩትንም ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ። በነገራችን ላይ የመሰረት ድንጋይ ለቤተ ክርስቲያን ማቆም የተጀመረው በዚህ ሰዓት ነው። እግዚአብሔር ይሄን ቢያደርግልኝ አምላክ ይሆንልኛል፣ በሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል አለና ከሰጠኸኝ ሁሉ ከ10 እጅ አንዱን ለአንተ እሰጣለሁ አለ። አስራት በልቦና ነበር አልነበረም? ከኔ ጋር ናችሁ? በጣም ጥሩ። በኦሪቱ ደግሞ እንሂድ። እንድታውቁት ነው። ከፈለጋችሁ ሰጣችኋለሁ slide ኡን። ዘዳግም 14:22 ከእርሻ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራትን ታወጣለህ። ይሄ በሙሴ ሕግ የተሰጠ ነው። በጽሁፍ ተጽፎ ያጻፈው ነው አምላካችን። ዘሁልቅ 14:24 ላይ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻለሁ። ስለዚህ በእስራኤል ልጆች መካከል ርስት አይወርሱም አልኳችሁ። ምን ማለት ነው? እስራኤላውያን ተሰደው ከነዓን ሲገቡ መሬቱ 12 ናቸው። እስራኤል የምንላቸው የያዕቆብ ልጆች 12ቱን ናቸው። መሬቱን ሸንሽኖ ሲያካፍል ሌዊያ የተባሉት ነገዶች፣ ሌዊ የተባሉት ምንም አይነት መሬት አልወሰዱም። እንዴት እነሱስ ምን ይውሰዱ ብሎ ኢያሱ ሲጠይቀው እነሱማ ከምዕመናኑ ቤት ያድራሉ፣ ምዕመናኑ ያበላቸዋል፣ ያጠጣቸዋል። ስለዚህ ርስታቸው የእስራኤል ልጆችን አስራት ለሌዋውያን እሰጣለሁ። ክህነት በኦሪቱ የሚተላለፈው እንዴት ነው? በዘር ነው። ከሌዊ ነገድ የሚወለድ ሁሉ ምን ይሆናሉ? ካህን ይሆናሉ። ስለዚህ ተመልከቱ። አሁንም እውነት ለመናገር አስራት ምንድን ነው ካላችሁ፣ አስራት ቤተክርስቲያን ትተዳደርበታለች። ካህናት በዘመኑ ያለን ካህናት ስራ ምንሰራለን፣ የራሳችን ስራ ይኖራል። ያ ተጨማሪ ነው። የካህናት መተዳደሪያም ሆኖ የሚያገለግልበት ዋነኛ ምክንያት የአገልጋዮች የቤተ እግዚአብሔር አገልጋዮች መተዳደሪያ የሚሆንበት ምክንያት ምንድን ነው? በሰማይ ነው ርስታቸው፣ ቁጥራቸው ከዚህ ምድር አይደለም። ማለት አንድ ካህን በዚህ ዓለም ቤት አይኖረውም፣ ንብረት አይኖረውም ወዘተ ማለት ሳይሆን ርስት አንተ የእግዚአብሔርን መንግስት ምዕመናን እንዲወርሱ ነው መስራት የሚጠበቅብህ ይሄ ነው። ይሄን ስታደርግ ግን ደግሞ ለምትበላው፣ ለምትጠጣው፣ ለምታደርገው ደግሞ ምዕመናን ከሚያወጡት አስራት ታገኛለህ ነበር ሂደቱ፣ ሀሳቡ ይሄ ነበር። ግልጽ ነው አይደል? ስለዚህ በአጭሩ የተፈለገው ነጥብ ወደዛ ሳንገባ በኦሪትም ሕግ ምን የነበረ ነበር። ከዛ ወንጌልስ ክርስቶስ ሲመጣ ይሄንን ሻረው ወይ ለወጠው ወይ? አሁን እኛ ባለንበት ዘመን ላይ ማቴዎስ 5:17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም አለና ማቴዎስ 22 ቁጥር 21 ላይ ደግሞ የቄሳር ነው አሉት። ሳንቲም አምጥተው በሁለት ገጽ አለበት። አንዱ ሊፈትኑት መጥተው እችን ሳንቲሟን ሰንጥቀን በአንዱ በኩል የቄሳር ምልክት አለበት፣ በአንዱ በኩል ደግሞ የሰው ምልክት የእግዚአብሔር ምልክት አለበት፣ የእግዚአብሔር ስዕል አለበት። ለማን ነው የምንሰጠው? የቄሳርን ለቄሳር ስጡ፣ ሳንቲሟ መቼም አትቀደድ አይደል? የእግዚአብሔርን ለእግዚአብሔር ስጡ አለ። በእርግጥ የዚህ ትርጉሙ ቄሳር የተባለ ሰይጣን ነው። የሰይጣን ምግባሩን ተውለት፣ ዕዳ አይኑርባችሁ፣ እናንተ ጋር ያለውን ኃጢአት እያለ ወደ እናንተ አይምጣ የሚል ትርጓሜ ይሰጡታል አባቶቻችን። ግን የቄሳርን ለቄሳር ማለት የሚገባውን የእግዚአብሔር ገንዘብ የሆነውን ለማን መስጠት አለብን? ለእግዚአብሔር መስጠት አለብን። አሁን በአጭሩ ያየነው ምንድን ነው? በሶስቱም በሕገ ኦሪትም በሕገ ልቦና በሕገ ወንጌልም አስራት ተደንግጓል አልተደነገገም? አስራት ምንድን ነው? ከ10 ህግ የህግ ነው የፈቃድ ነው? በጣም ጥሩ። አስራት መስጠታችን የምናገኘው ጥቅም ምንድን ነው? ለጽድቅ ያበቃናል። እስቲ ለጽድቅ ያበቃናል በሉ። ለጽድቅ ያበቃናል። ምክንያቱም ትእዛዝና ህግ ነው። ትእዛዝ ህጉን የሚፈጽም ሰው ደግሞ ሀሳባችሁ እየተበተነብኝ ነው ከኋላ አካባቢ ወደዚህ ጋር እግዚአብሔር ከሁላችን ጋር ይሁን። ትእዛዝን ህግን መፈጸም ለምን ያበቃናል? ለጽድቅ ያበቃናል። ማመን መታመን ሃይማኖትና አምኖ መፈጸም ስለሆነ ይህ ለህግ ያበቃናል። በእግዚአብሔር ሕግ የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ሮሜ 2:13 ላይ። ምንም ያህል ብትሰበኩ ምዕመናን፣ ምንም ያህል ብትሰሙ፣ ምንም ያህል ቃሉን ብትሰሙ ከሰማችኋት አንዷን በማድረግና በመፈጸም ነው ጽድቅን የምናገኘው እንጂ በተሰበክነው መጠን ይህን ያህል attendance በማግኘታችን እንዳልሆነ እናውቃለን። ይህን ማወቅ አለባቸው የእግዚአብሔር ቤተሰቦች።
አዎ ማመን ከመስማት ነው። ሰምተን ግን ምን ማድረግ አለብን? አንዷን ነገር ለመፈጸም መጣር አለብን፣ አንዷን ከሕግጋት። ስለዚህ የዚህም ዓላማ አስራትን ክፈል ተብሎ ይሄ ሁሉ የሚለፋው፣ ይህን ሁሉ ሕግ የሚነግረን በገንዘብ እኔ እንደምታመልከኝ አሳየኝ። በጉልበት ታመልከኛለህ፣ ከምታገኘው ገንዘብ ደግሞ እስቲ ትሰጠኛለህ ወይ? ለእኔ ማ መልሶ ሊሰጠን ነው? እግዚአብሔር መልሶ ሊሰጠን ነው። ስለዚህ ለጽድቅ ያበቃል። ሁለተኛው በረከትን ያበዛልናል። የምታውቁትን ጥቅስ በደንብ አድርገን አብረን እንየው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ በነቢዩ ሚልክያስ አድሮ ነው የሚናገረው። ይሄ የሚናገረው እግዚአብሔር ነው። ሰው እግዚአብሔር ይሰርቃል።